እንደምን ቆያችሁ? በርካታ መረጃዎች እየወጡ ይገኛሉ። የአፍሪካን ኢንተለጀንስ ድረገጽ ይዞት የወጣው መረጃ በሰፊው እያነጋገረ ይገኛሉ። በምርጫ ቦርድ ህጋዊ ሰውነቱን ያጣው የቀድሞው ህወሓት አራት የሲቪልና አምስት ወታደራዊ አመራሮችን በጥቅሉ ዘጠኝ አባላትን ያካተተ ወታደራዊ የእዝ ማዕከል ወይም military command post ማደራጀቱን ነው የዘገበው። ቡድኑ ከሻዕቢያ ጋር በመጣመር በኢትዮጵያ መንግስት ላይ ጦርነት ለመክፈት በዝግጅት ላይ እንደሚገኝ ዘግቧል። ከዚህ በፊት ህወሓት ኮማንድ ፖስት ማደራጀቱ ተዘግቦ ነበር። ከሌተናል ጀነራል ታደሰ ወረደ ከጊዜያዊ አስተዳደር እንዲሁም አይተ አማኑኤል አሰፋ ከጊዜያዊ አስተዳደር፣ ጀነራል ፍስሐ ማንጁስ ከጊዜያዊ አስተዳደር፣ ዶክተር ደብረጽዮን ገብረ ሚካኤል ከህወሓት፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ከህወሓት እንዲሁም ዶክተር አብርሃም ተከስተ ከህወሓት፣ ጀነራል ምግበይ ኃይሌ ከህወሓት፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ መዲድ ከታጣቂዎች እንዲሁም ጀነራል ኃይለ ስላሴ ወዲም በይተይ ከታጣቂዎች መመልመላቸው የሚታወስ ነው። ይሁንና ይህ የአፍሪካን ኢንተለጀንስ ድረገጽ ይዞት በወጣው መረጃ መሰረት የህወሓት ኃይሎች ዘጠኝ አባላትን በማደራጀት በ military command post አማካኝነት እየተንቀሳቀሱ እንደሚገኝ ነው መረጃውን ይዞት የወጣው። ኤርትራ ከአሰብ ወደብ 80 ኪሎ ሜትር ርቀት ላይ በምትገኘው በአፋር ቡሬ የኢትዮጵያ ክፍል ላይ ከባድ መሳሪያ ትናንት ማምሻውን ተኩሳለች ተብሏል። ኤርትራ ትናንት ማምሻውን 5 ሰዓት ላይ በኢትዮጵያና በኤርትራ አዋሳኝ ድንበር ላይ በምትገኘው በዚች በቡሬ ከተማ አቅራቢያ በድጋሜ ከባድ መሳሪያ አከታትላ መተኮሷን ምንጮች የገለጹ ሲሆን ይህ ተኩስ ምንነቱ ባይታወቅም በኢትዮጵያ ላይ የተደረገ ትንኮሳ ሳይሆን ለሙከራ የተደረገ ስለመሆኑ ታውቋል። ከሰሞኑ የኤርትራ ሚዲያዎች በብርጌድ ንሓመዱ የሚደገፉ ታጣቂዎች የኤርትራ ሉዓላዊ ግዛት ጥሰው እየገቡ መሆኑን በተደጋጋሚ ሲዘግቡ ነበር። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ሳህራ ኡመድ የአቶ አገኘው ተሻገርን የዋና አፈ ጉባኤነት ቦታ ተክተው እንዲሰሩ መደረጋቸውን ለጉዳዩ ቅርበት ያላቸው ሰዎች ገለጹ። የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ሲያገለግሉ የቆዩት አቶ አገኘሁ ተሻገር ባሳለፍነው ሰኔ ወር በጎርጎራ በወደቀችው ሄሊኮፕተር ውስጥ ተሳፍረው እንደነበርና አንገታቸው አካባቢ ጉዳት እንደደረሰባቸው በርካታ መረጃዎች ይጠቁማሉ። አቶ አገኘሁ ተሻገር ጉዳት ባስተናገዱበት የጎርጎራው ሄሊኮፕተር ሌላኛው የአካል ጉዳት የደረሰባቸው ወታደራዊ ባለስልጣን ሌተናል ጀነራል ብርሃኑ በቀለና በአደጋው ሕይወቱ ያለፈው የኢዜአ ጋዜጠኛ አንድ ላይ ተሳፍረው እንደነበር አይዘነጋም። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጉዳት ከደረሰባቸው በኋላ በቅድሚያ በጦር ኃይሎች ሆስፒታል ሕክምና ሲደረግላቸው የቆየ ሲሆን የጤናቸው ሁኔታ መሻሻል ባለማሳየቱ ለተሻለ ሕክምና ወደ ውጭ መላካቸው ይታወቃል። ይህን ተከትሎ የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ አቶ አገኘሁ ተሻገርን ተክተው እንዲሰሩ መደረጉን ለጉዳዩ ቅርበት ያላቸው ምንጮች ገልጾ ዞብል ፖስት ዘግቧል። ሆኖም በምክር ቤቱ የሚሰሩ የኦሮሞ ተወላጅ አመራሮችና ሙያተኞች ቦታው ለእኛ ይገባል በሚል ወይዘሮ ዛህራ ኡመድ የፌዴሬሽን ምክር ቤት ዋና አፈ ጉባኤ ቦታን ተክተው እንዲሰሩ በመደረጋቸው ቅሬታ እያሰሙ ነው ተብሏል። ከዚሁ ጋር ተያይዞ የ2018 ዓ.ም የበጀት ድልድልን አስመልክቶ የምክር ቤቱ ኮሚኒኬሽን ኃላፊ አቶ ተረፈ በዳዳ ለመንግስት መገናኛ ብዙሃን መረጃ እንዲሰጡ ጥያቄ ቀርቦላቸው አፈ ጉባኤ ሆነው እየሰሩ ያሉትን ወይዘሮ ዛህራን ጠይቁ የሚል የኩርፊያ ምላሽ መስጠታቸውን ነው ዞብል ፖስት የዘገበው። በእስራኤል የኢትዮጵያ ኤምባሲ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የታላቁ ህዳሴ ግድብ በአሜሪካ ገንዘብ እንደተገነባና ወደ ናይል ወንዝ የሚፈሰውን ውሃ እንደሚዘጋ በቅርቡ የሰጡት አስተያየት የተሳሳተ ነው ሲል ዛሬ ባሰራጨው መረጃ ተችቷል። ኤምባሲው ግድቡ በአሜሪካም ሆነ በየትኛውም የውጭ የገንዘብ ድጋፍ እንዳልተገነባ፣ ወጪው በኢትዮጵያውያን መዋጮና በሀገር ውስጥ ሀብት እንደተሸፈነ እና መንግስት አንዳችም ብድር እንዳልወሰደ ወይም ለግድቡ ከለጋሾች ድጋፍ እንዳላገኘ ገልጧል። በግድቡ ዙሪያ የተሳሳተ አስተያየት መስጠት እውነትንና ቀጠናዊ መተማመንን ስለሚሸረሽር የውጭ አካላት በእውነት ላይ የተመሰረተ መረጃ እንዲሰጡ ኤምባሲው አሳስቧል። የውጭ ጉዳይ ሚኒስትር ዴኤታ አደራ አበራ ትናንት በጽህፈት ቤታቸው ከአሜሪካ አምባሳደር ኤርቪን ማሲንጋ ጋር መወያየታቸውን ውጭ ጉዳይ ሚኒስቴር ቢገልጽም የትራምፕ አስተያየት በውይይቱ ላይ ይነሳ አይነሳ ግን አልጠቀሰም። ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን በመቀለ አሉላ አባነጋ አየር መንገድ መጠነኛ ጉዳት እንደደረሰበት ታውቋል። ትናንትና የኢትዮጵያ አየር መንገድ የበረራ ቁጥር ET 298 በትናንትናው ዕለት ከአዲስ አበባ ተነስቶ መቀለ አሉላ አባነጋ ማረፊያ ካረፈ በኋላ ከአውሮፕላን መንደርደሪያው መጠነኛ የመንሸራተት እክል እንዳጋጠመው አየር መንገዱ ገልጿል። በአውሮፕላኑ በሚያርፍበት ጊዜ ዝናብ እየዘነበ እንደነበርም ተገልጿል። አየር መንገዱ ባወጣው በዚህ መረጃም ሁለት የበረራ ሰራተኞች ላይ ጉዳት ማስከተሉን አስታውቋል። በአፋር ክልል ከባድ ነፋስ ቀላቅሎ በጣለው ዝናብ የአንድ ሰው ሕይወት ሲያልፍ ከ50 በላይ ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱ ተነገረ። ሐምሌ 8 2017 ዓ.ም ከባድ ነፋስ ቀላቅሎ በጣለው ዝናብ ነው እንግዲህ ከ50 በላይ ሰዎች ከባድና ቀላል ጉዳት ደርሶ አንድ ሰው ሕይወቱ ያለፈው። በኮሚኒኬሽኑ መረጃ መሰረትም በርካቶች ተፈናቅለዋል። በዚህም ከባድ ጉዳት የደረሰባቸው ሰዎች ወደ ዱብቲ ሪፈራል ሆስፒታል የተላኩ ሲሆን ቀላል ጉዳት የደረሰባቸው ሰዎች በጊዜያዊ መጠለያ ሕክምና እየተደረገላቸው መሆኑን ተናግረዋል። በተጨማሪም በሶስት ባንኮች፣ በኢትዮጵያ ኤሌክትሪክ ኃይልና በኢትዮ ቴሌኮም መሰረተ ልማቶች እንዲሁም በአምስት የጨው ፋብሪካዎች ላይ ከፍተኛ ጉዳት ማድረሱ ነው የተጠቆመው። በተከሰተው አደጋ በከተማው ጉዳት ያልደረሰበት አንድም ቤት አለመኖሩን የገለጹት ኃላፊው አያይዘውም ትምህርት ቤቶችና ጤና ጣቢያዎች ጨምሮ የተለያዩ ተቋማት በአደጋው እንደተጎዱ ገልጿል። ኩባ ውስጥ ለማኝ የለም ብለው የተናገሩት የሀገሪቱ የሰራተኛ ሚኒስተር ማርታ ኤሌኒ ፌይቶ ካቤሬ በደረሰባቸው ጫና ምክንያት ከስልጣን ለመልቀቅ መገደዳቸው ተገለጸ። በኩባ ለማኝ የለም የሚባል ነገር የለም ያሉት ሚኒስትሯ በቆሻሻ ገንዳ ማጠራቀሚያዎች የሚታዩ ግለሰቦች በመሰረቱ ይህን የሚያደርጉት በቀላሉ ገንዘብ ለማግኘት በመምረጣቸው ነው ብለዋል። ሚኒስትሯ ይህንን አስተያየት በፓርላማ ስብሰባ ላይ መስጠታቸውን ተከትሎ በሀገር ውስጥና በውጭ በሚገኙ ኩባውያን ከፍተኛ ትችትና ውግዘት ደርሶባቸዋል። ይህንን ተከትሎ የሀገሪቱ ፕሬዚዳንት ሚጌል ዲያዝ ካኔል ምላሽ የሰጡ ሲሆን ሚኒስትሯም ወዲያውኑ ከስልጣናቸው ለቀዋል። ኩባ በከፍተኛ የኢኮኖሚ ቀውስ ጋር እየታገለች ከመሆኑ አንጻር የምግብ እጥረትና ድህነት ተባብሷል። ሚኒስትሯ ፌይቶ ካብሬራ ትችት ያስተናገደችውን አስተያየታቸውን የሰጡት በሳምንቱ መጀመሪያ ላይ በነበረ ብሔራዊ ጉባኤ ላይ ነው። ኩባ ውስጥ ለማኞች የሉም፣ በቀላሉ ገንዘብ ለማግኘት የሚሞክሩና አስመሳይ ለማኞች ናቸው ሲሉ ወቀሳ አቅርበው ነበር። የሚኒስትሯንም በኩባ ለማኞች የሉም አወዛጋቢ ንግግር ተከትሎ የኩባው የምጣኔ ሀብት ባለሙያ ሜድሮ ሞንሪል በኤክስ ገጻቸው ላይ በሚኒስትርነት ሽፋን የተቀመጡ ሰዎች አሉ ሲሉ ተችተዋል። ፌቶ ካቤሬራ በቆሻሻ መጣያ ገንዳ ላይ እቃዎችን የሚፈልጉትን ህገወጦች ሲሉም ወርፈዋል። ሚኒስትሩ አስተያየታቸውን ከህዝብ ይህንን ያህል ቁጣና ውርጅብኝ የሚያስከትልባቸው ያልመሰላቸው ሲሆን በርካቶችም አስተዳደሩ ኩባውያን እያለፉበት ካለው የኑሮ ትንቅንቅ ጋር የተፋታ የምጣኔ ሀብቱን ቀውስ እውነታ ያልተረዳ የሚሉ ትችቶችን እንዲከተሉ ምክንያት ሆነዋል። በርካታ የኩባ ተሟጋቾችና ምሁራን ሚኒስትሯ በአስተያየታቸው የኩባን ህዝብ ተሳድበዋል በሚል ከስልጣን እንዲወርዱም ደብዳቤ ጽፈዋል። የኩባው ፕሬዝዳንት በፓርላማው ስብሰባ ላይ የሚኒስትሯን ስም ሳይጠቅሱ የተቿቸው ሲሆን የህዝብን እውነት ግምት ውስጥ ያላስገባም ብለዋል። ሚኒስትሩ ያስገቡት የስራ መልቀቂያ በኩባ ኮሚኒስት ፓርቲ እንዲሁም በመንግስት ተቀባይነትም አግኝቷል። የኩባ መንግስት ከልመና ጋር የተያያዙ አሃዞችን ይፋ ባያደርጉም በኢኮኖሚ ቀውስ በመጠነው ኩባ የሚለምኑ ሰዎች ቁጥር መጨመር ታይቷል ነው የተባለው።